ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
ይኸው እንግዲህ ከደሴ ወደ ኮምቦልቻ፣ ወሎ ኮምቦልቻ እየተመለስን ነው። አረጎ የሚባለውን እያሳየኋችሁ እንግዲህ አብረን እየተዝናናን የምንሄድ ይሆናል ማለት ነው። የምፈልጋትን እቃ ገዝቼ እየገባሁ ነው። እስኪ ሰላም ግባ በሉ፣ ሁላችሁ ሰላም ግባ በሉ። እስኪ እንዲታያችሁ ደግሞ እንደዚህ እያጸዳሁ ነው የምሄደው። እንደዚህ ከውጭ ያለውን አጽዳ። የሹፌሩ ስራ ከውጭ ያለውን፣ የኔ የግቢ ስራ ነው። ተከፋፍለን ማለት ነው። እና በዚህ መልኩ እየሄድኩ ነው። ለማንኛውም ቤት ስገባ ደግሞ በጣም ብዙ ቢያንስ ወደ 60-70 ሺህ ብር የሚሆን እቃ ገዝቼ እየገባሁ ነው። ሁሉም ለቤቴ ነው። ቤቱ ደግሞ ባለፈው አሳይቻችኋለሁኝ። አሁንም ደግሞ ኮርኒሱ እያለቀ ነው። አሁነኛው ሌላ ስራ ነው እንግዲህ የወጭ መውጣት የያዘለት እስከ እጁ እስከ ውጭ እስካለው ድረስ ሁሉን ነገር በአንድ ላይ አድርጌ የምነግራችሁ ይሆናል ማለት ነው። ለማንኛውም ሀረጎ ደሴ በሉ እስኪ አንድ ጊዜ ደሴ። እዛው ታች እስከወረድን ድረስ ነው የማሳያችሁ። የሀገራችሁን እንግዲህ እኔ እዛ ሆኜ እንደምናፍቀው ሁሉ እናንተም ናፍቃችኋል። እስኪ ዛሬ እውት
ግራ ቀኝም በጥሞና ተከታተሉ።
አይዋ ግድ ነው። አይዋ ማነው ይሄ? ሀረጎ ሀረጎ ይባላል። እንግዲህ ሀገራችን እንደ ድሮ አይደለችም፣ በጣም ተቀይራለች። የተለያዩ መጓጓዣዎች አሉ። ግዴታ ሚኒባስ ወይም አይሱዚ ብቻ መጥለብ አይጠበቅብንም። ክፍቷ የሆነች ባጃጅ በቃ እንደዚህ ቀላል የሆነችን እቃ በቀላል ነገር ጭኖ መሄድ ይቻላል ማለት ነው።
እንደ ዘመኑ ዘምኖ።
አዎ ልክ እንደተለያዩ ሀገራት ተቀያይረዋል ኢትዮጵያ። ይኸው እንግዲህ አረጎ አረጎ ምን ጉድ ነው አንተ! የመኪና እንዴት ነው ቆመው ነበር እንዴ? በአንድ ላይ ተከታትለው ዘለቁ። እስኪ
አረጎን እየቃኘ ነው።
አረጎን እየዋኘ ነው። እስኪ ወዲያ ማዶ ጎራው የሚመስለው ኧረ ኧረ ኧረ። ለዚህ ግን ቢያንስ ቢያንስ እንደው ከ10,000 ያላነሰ like ነው የምፈልገው። ከ10,000 ያላነሰ like እፈልጋለሁ። አረጎ አገሬ ኢትዮጵያ። ቅድም የለቀኩላችሁ አጭር ቪዲዮ አለች። ያችን ግን ዝም ብያለሁ አይደል? ለእኔ ጥቅም ባይኖራትም ያኔ 8 ደቂቃ ካልሆነ ማስታወቂያ አያስገባም፣ እንደማያስገባም ገብቶኛል። ደግሞ ግን እናንተ ከተዝናናችሁ ብቻ ቆጠረ አልቆጠረ የሚለውን ስላሰብኩ ነው። በጥቅሉ ይህን ይመስላል ሀገራችሁ ኢትዮጵያ። ኢትዮጵያ ለዘላለም ትኖር ያለው ማን ነው? ሀገራችን በጣም ያምራል። ሳዑዲም ይሁን ዱባይ፣ የተለያዩ ኦማን፣ ብዙ የተለያዩ ሀገራቶች አሉ። አዎ ሀብታም ሀገራት ናቸው፣ ግልጽ ነው። ግን ቢሆንም እንደኛ ሀገር እንደዚህ በአረንጓዴ የተዋበች ሀገር አይደለችም። አረቦች ይህም ቢያገኙ አይገቡም ወደ ቤታቸው፣ እዚሁ ሊውሉ ሊያድሩ ሁሉ ይችላሉ። እና ኑቶሎና በሀገራችን እየሰራን አብረን ዘና እንላለን። በጣም ያምራል። አእምሮም ህሌናም ደግሞ እንደዚህ አይነት ነገር ይፈልጋል ማለት ነው። የሰው ሀገር እኮ እንደዚህ አይደለም፣ ነጭ ነው ብታየው፣ በጣም ነው የሚያስጠላው። ወላሂ እንደዚህ አይነት አረንጓዴ ነገር አታይም።
የተፈጥሮ ጸጋ አላት።
የለም። ቢያንስ ውሃ አውጥተው እንደዚህ በቧንቧ ተጠቅመው ቢሆን እንጂ እንደዚህ የለም።
የከርሰ ምድር ውሃ እያወጡ
በአላህ ስጦታ ያን ያክል እንደዚህ የሚያምር ነገር የላትም ማለት ነው። ሀገራችን ግን ዛሬ ከገዛሁት ስራ በላይ አረጎ ተዘፍኖለታል እኮ አያልቅም። በዚህ መልኩ ቀርጬላችኋለሁ። ለማንኛውም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁንም ደግሞ እኔ ከነበርኩበት መከራ ወጥቼ እንደገባሁት ሁሉ በጣም ብዙ ወንድሞቼ በሺህ የምትቆጠሩ በእስር ቤት አላችሁ። የኢትዮጵያ ልጆች ለሀገራችሁ ያብቃችሁ። አላህ ልክ ከቤተሰቦቻ ይደብልቃችሁ። በጣም ነው የምወዳችሁ። ደህና ሁኑ። እንግዲህ ደግሞ በሌላ ቪዲዮ ውስጥ እንገናኝ። መልካም ቀን bye። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።